አምልኮ የሚከለክሉ ነገሮች በኢየሱስ ክርስቶስ በኩል እናመልከው ዘንድ መንፈሱን የሰጠን ህብረት የፈጠረልንን እግዚአብሔርን እናመልከው ዘንድ እንግዲህ ከተፈቀደልን 2000 ዓመት ሆኗል። በእርሱና በእኛ መካከል በቆመው በሊቀ ካህናት ኢየሱስ በኩል በመጋረጃችን በኩል ወደሱ ገብተን እንደ አባትነት ልንጸልይ፣ ልንጠይቅ፣ እንደ አምላክነት ልንገዛ፣ ልናመልክ ግድ ነው። አምልኮ የሚለውን ፍቺ በፊት አጥንተናል። ሕያውን አምላክ እውነተኛውን አምላክ እናመልክና እናገለግል ዘንድ አምልኮ በብዙ ነገር ይገለጣል። ድሆችን መርዳት አምልኮ ነው። በጎ ሕሊና አምልኮ ነው። ግን አሁን እኛ ትኩረት እያደረገ ያለ ነው በመዝሙር፣ በዝማሬ፣ በውዳሴ፣ በማግነን በዛ የሚቀርቡ አምልኮችን በተመለከተ ነበር ስናጠና የነበረው። አሁን የምናያቸው ነጥቦች አንድ ክርስቲያን ይህን መብት በአግባቡ እንዳይጠቀም፣ በዚህ መብት enjoy እንዳያደርግ፣ በዚህ መብት ደስተኛ እንዳይሆን፣ እንዳይጠቀም እንቅፋት የሚሆኑበትን የሚከለክሉትን ነገሮች ነው ሳምንት ለማንሳት የሞከርኩት። የመጀመሪያው ኃጢአት ነው። ኃጢአት ነው። በተገለጠ ኃጢአት የሚኖር ሰው በእግዚአብሔር ፊት ለማምለክ አንድ ነገር በጣም ይከብደዋል። ድፍረት እንዲያጣ ያደርገዋል። ምን ከእግዚአብሔር አንጻር በኢየሱስ እንዳለቀ ቢገባውም ለማምለክ ይፈራል። ኃጢአት ደባሪ ጎኑ ምንድን ነው ሲባል ድፍረት ማሳጣቱ፣ ወኔ ማሳጣቱ። ገብቷችኋል? ሰፈር ውስጥ በሆነ ነገር የምትታወቁ ከሆነ እዚህ ጋር መታችሁ ልታመልኩ ስትሉ ሰው ሁሉ እጁን ዘርግቶ እንደዚህ እንደዚህ እያለ እያለ ልትዘረጉ ስትሉ እዛ ጋር የሚያውቃችሁ ሰው አለ፣ እዛ ጋር የሚያውቃችሁ ሰው አለ፣ እዛ ጋር አቤት አንተን ብሎ አምላክ ይሉኛል። ደግሞ ለማምለክ እየፈለግ ኃጢአት ድፍረትህን ይወስድብሃል፣ ነፃነትን ይወስድብሃል። ወደ አብ ለመግባት ምን አለን? ድፍረት ይኖረናል። ግን ድፍረቱ የጠፋው የት ጋር ነው? እዚህ ሰፈር ውስጥ ነው። ለምን? እንግዲህ የአማኝን ኃጢአት ሳምንት ትንሽ ነካ አድርገናል። ከዚህ በፊትም ብዙ ስለተማማርን አደለ? የቀረነውን ብዙዎቻችንን ሁሉ ጊዜ ኃጢአት እንደ ደመና ይከበናል፣ ወዘተ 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 አደለ? እና ደግሞ ዕብራውያን 4 ላይ infirmities አለው አይደል? ምንድን የሚባሉ ደካማ ጎን ወይም ድካም፣ ያቺ ደካማ ጎን አለች፣ infirmities ይባላል። እሺ ጥሩ ነው። እግዚአብሔር ጋር ያለውን አንድ በክርስቶስ የመግባት ድፍረት ቢኖርህም፣ ሁለተኛ ደግሞ ጸጋና ምሕረት ለመቀበል በድካሞቹ ሁሉ ድካምህን የሚያግዝ ጸጋና ምሕረት ለመቀበል ወደ ሊቀ ካህናት ኢየሱስ መቅረብ ብትችልም፣ ሰው ግን እንደዛ አይደለም። ሰው ግን እንደ አብም እንደ ወልድም አይደለም። ሁለተኛው ኃጢአት ምን አይነት ነው? የተገለጠ ምን ማለት ነው? ሰፈር፣ አካባቢ፣ መንደር፣ church፣ ጉባኤ ምናምን ያወቀው ሲሆን ማለት ያኔ የአምልኮ ድፍረት ይወሰዳል። ወጥተህ እስቲ አይደለም እስቲ ወንድማችን ጸልይ ብዬ mic ብሰጥ ታያለህ፣ ዙሪያው ታያለህ፣ ወኔህን ይጠፋል። ወኔህ ይጠፋል። አንድ ጊዜ አንድ ወንድም ጥሩ ቃል ተናግሯል እና የሆነች እህት ተፈታተነችው። ከዛ በኋላ አላወቀም እሱ ሀገር ሰላም ብሎ ሲገባ አጓጉል ሆና ጠበቀችው እና ምን አለ፣ ድፍረቴን ልትወስዳል። ድፍረቴን፣ የአገልግሎቱን ድፍረት ማለት ነው፣ የስራውን ድፍረት ማለት፣ የመጸለይ ድፍረት፣ የማምለክ ድፍረቴን ማለት እንደ ድፍረቴን ልትወስደው አለ። በጣም ትልቅ ነገር ነው። ትልቅ አእምሮ ውስጥ አስቀረውት ማለት ነው ያንን ንግግር እና ድፍረታችሁን ይወስዳል። ጸልይ ብዬ ብሰጥ እከሌ ጉዳዩን ያውቀዋል። አሁን ስጸልይ ሰው መሳይ ይለኛል ትለኛለች። ድፍረትን ይወስድብሃል። ባልና ሚስት የሆነ ችግር ውስጥ ቢቆዩ፣ ችግር ውስጥ ቢሆኑ ባል mic ብሰጠውና ቢጸልይ ሚስት ምንድን የምትለው? ስለዚህ ራሱ እሷ እዛ ጉባኤ ላይ እንዳለች ሲያውቅ የጸሎት እንትኑ እንዴት ነው የሚሆነው? Mood ኡ አይጠፋ? በቃ ማለት ወደ እግዚአብሔር መጸለይ ትቶ ወደ ጎን ነው የሚያወራ። እግዚአብሔር ሆይ እኔ በእርግጥ በአንተ ፊት ለመጸለይ ብቁ አይደለሁም፣ ታውቃለህ እኔን። እሷ እንዳትለው እኮ ነው አንተን ብሎ እንዳትለው ታውቃለህ። ግን እግዚአብሔር ሆይ ደግነቱ ማንም ሰው ብቁ አይደለም፣ ሁሉም ሰው ችግር አለ። አሁን ይሄ እየጸለየ ነው፣ ከሴትዮዋ ጋር ወሬ ላይ ናቸው። ይሄን ሁሉ እንዲዘባርቅ የሚያደርገው ምንድን ነው ሲባል የተፈጠረው ችግር ነው። ኃጢአት የሚባል ነገር አለ። እንደዚህ እያለ ብዙ ነገር ማየት ትችላለህ። ሰፈር ውስጥ ተከሳክሶ የመጣ ወንድም፣ ቡጢ ተያይዞ የመጣ ወንድም፣ ከዛ በኋላ ያን ቀን ሊያስመልክ እዚህ ሲወጣ በገላገል ሲሉት የነበሩ ሰዎችን ቢያያቸው እንዴት ማድረግ ይችላል? አይከብድም?
እረ በገላገል ሲሉ ተውኝ በኢየሱስ ስም ዛሬማ እረ በጌታ ስም እያለ የተደባደበ ሰውዬ ገላጋዮቹን እዚህ ማህበር ላይ ሲያቸው ምን ይሰማዋል? Mic ይዞ ሲቆም የሰው በትክክል ያመልካል? መንፈሱ ይጠፋል አይጠፋም? ይሰረቅበታል አይደል? ስሜቱ፣ መንፈሱ፣ ሞራሉ ምናምን አይደል? ይጠፋል። አቅም ነው የሚያሳንሰው። አቅም ነው የሚያሳንሰው። እንደዛ እኮ ደግነቱ ጳውሎስ ያጽናናናል እንጂ ጳውሎስ ሳያገባ ነው ስለ ጋብቻ የመከረው። የሚገርመኝ እኔ ጴጥሮስ አግብቷል፣ ትንሽ ነው የመከረው። ጳውሎስ መዓት ነገር የጋብቻ እውቀት አለው። አንተ ሴት ጋር ደርሶም ዞሮም ማያቅ ሰውዬ። ደግነቱ በሱ እንጽናናለን እንጂ ያላገባ ሰው አሁን ጋብቻ ሲያስተምር አይከብድም? ይከብዳል አይደል? እና ውደዳት፣ ታገሳት፣ እቺ ደግሞ ተገዥለት ምናምን ሲል ያገቡ ከሩቅ ነው ምንድን የሚሉት? አላየህም፣ አግብተየው የሚሉ አይመስልም። ሀብቴ እንደዛ ተገላግላል። አንድ ጊዜ አንዱ ሀብቴ ነው የሚያስተምረው ጋብቻ አልኩት። ሳያገባ አለኝ። ጳውሎስ አግብቶ ነው እንዲህ አስተማርኩት። አሃ አሃ ልክ ነህ አለ። አሃ አሃ። ደግነቱ አብዛኛውን ያሰረ አንዳንድ ነገሮች ድፍረትና አቅምን እንድታጣ ያደርጓል። ሰውየው ያው ድሮ ሰው እንግዲህ አየውሽም ካለ ያገባልና church ውስጥ ይንጎማለላል። ሽርጉድ ነው የተስተካከለ ያበቃለት speaker መጥተው የሚነካኩ አይታቸዋል። ጉባኤው እንደሞላ ሲያው መድረክ እንደዚህ አይነት ሰው በቃ እንደ ግርግር ሽርጉድ ምናምን ሰው ማያየው ቦታ ላይ አይመጣም። እንዲህ ሰው የሚበዛበት ቦታ መጥቶ ምናምን ሰው አስተካክሎ የጨረሰውን speaker መጥቶ ሙከራ ሙከራ ማህበሩ እንዲያው እንዲህ አይነት ሰው ነው እና አገባት። ስታገባው ደስ ብሏት ነው። ምክንያቱም church ሁሌ ሲንጎዳጎድ ታየዋለች። ከዛ በኋላ በቃ እንደ አቤት የእግዚአብሔር መልአክ ነው ይሄማ እያለች አገባችው። ቤት ሲገባ ማስኩን ሲያወልቅ ሰውየው ቤት ሌላ ነው፣ እዚህ ሌላ። እንጀራ መቁጠር ጀመረ ማለት ነው። 1፣ 2፣ 3፣ 8 እንጀራ። በኋላ ፕሮግራሙ ሲያልቅ ሴትዮ አልሄድም አለች። ለምን? እኔ ያገባሁት ይህን ሰውዬ ነው፣ ቤት ያለው ሌላ ሰውዬ። እንዲህ አይነት ሁኔታ ላይ ደፍረ ለማገልገል የቤትን ጉዳይ አለና እዚህ ጋር አይከብድም? ከሚስትየው ታቸውናም ትለዋለች። ሰው መሳይ በሸንጎ ቤት ውስጥ ቆጥረህ እንደመጣ ማን ባየ። ይከብዳል። ለማንኛውም worship ላይ ከአብ አንጻር ክርስቶስ አለ፣ ከክርስቶስ አንጻር ምሕረትና ጸጋ አለ። ከሰው አንጻር ምንም የለም። ሰው እንደሆነ እየነገር ነው። ሮሜ 8ን እያስተማር ነው። እዚህ ምድር ላይ ሰውን ለመኮነን ብቁ የሆነ ሰው እስከ ዛሬ አልተወለደም። ከወንድና ከሴት ተኝቶ የተወለደ ሰው እስከ ዛሬ ድረስ ለመኮነን ብቁ የሆነ ሰው በዓለም ላይ የለም። ለመኮነን ያለ አባት መወለድ ይጠይቃል። እሱም ደግሞ ያደረገው ማን ነው? ኢየሱስ ነው ብለናል። ስለዚህ እግዚአብሔር የመረጣቸውን ማን ይቃወማቸዋል? የሚያጸድቅ እግዚአብሔር ነው። እንኪያስ የሚኮንን ማን ነው? የተባለላቸውን ሰዎች እንኳን የሚሉ ስንት ሰዎች አሉ። የሚገርመኝ እኔ ከዛም አልፎ ሰው ከድካሙም ካለበትም challenge ወይም ከፈተናው፣ ሁሉም ሰው ይፈተናል። ለምሳሌ አንዲት ሴት ወደ ትዳር እስክትገባ ድረስ ስንት ፈተና ይገጥማታል። ስንት ከሃዲ ይገጥማታል። አንድ ሰው ትሞክራለች፣ ይቀርባትና ይርቃል። ሁለት ሶስት፣ ከዛ ልታገባ ነው፣ ሊጋቡ ነው። በፊት እኮ እንትና ጋር ትቀራረብ ነበር። እና አንዲት ሴት ልጅ ማለት እናንተ ያልተፈለጋችሁ ከሆነ አንዲት ሴት ልጅ ሁለት ሰው ሶስት ሰው ሳይጠቅሳት ወደ ትዳር መምጣት ትችላለች? ሰው እኮ ከድካሙም ወጥቶ ወደ መልካም ነገር ሲመጣ እኮ ደስ የማይለን እኮ ነች church ውስጥ ያለነው ሰዎች። ያ ደክሞ ይሁን አይሁንም እግዚአብሔር ያውቃል። Challenge ነው፣ ፈተና ነው። ሴት ልጅ ወጥታ እስክትገባ ብዙ ፈተና አለ። እንኳን ሴቱ ወንዱ ፈተና አለበት። ባይለከፍ እንኳን የመልከፍ ፈተና ወንዱ አለው። እውነት ውሸት? ይሄ ፈተና ነው፣ ውድቀት ነው። እና ታዲያ ምንድን ነው አሁን እኮ ያንን የድካም፣ ያንን ያልተረጋገጠ ህይወት፣ ያንን ዋስትና ያጣ ነገር ወደ ተረጋገጠ፣ ወደ ዋስትና፣ ወደ ተጨበጠ ነገር ሰው ሲያመጣው ደስ ሊለን ነው የሚገባ። Wow፣ ጌታ አሳለፋት፣ ጌታ አሻገራት፣ ጌታ ከሁለት ከሶስት ወንድ አስጥሎ ትክክለኛው ሰው ጋር ደረሳት።
ነው የሚባለው እንጂ የድሮ story ማንበብ ምንድን ነው? ይሄ የሚያሳየው ሁለት ነገር ነው የሚያሳየው። እንዲህ ብላችሁ የምታወሩ ወንድሞችም እህቶች፣ ወንድሞችም ወንድ እህቶቻችን መሆናችሁን ያሳያል። እግዚአብሔር እህቶቻችን ይለፍላቸው። በ challenge ውስጥ ያለፉ፣ የማያገባ ሰው የሚያሳድዳቸው ከእጁ በኢየሱስ ስም ያምልጡ፣ ወደ ትክክለኛው ሰው ያድርሳቸው። እዚህ ኮቶች ለጌታ ብለው ነው ብዙ ነገር የሚጎዱት። ልጁ በጌታ መሆን አለበት። ከእንደገና ደግሞ በጌታ የሆነ ጴንጤ ታውቀዋለህ። በጣም በጣም ለመለየት ጴንጤን፣ ለባልነት የሚሆን ጴንጤን ለመለየት miracle ይፈልጋል። ያኛው እንደወረደ ነው የሚመጣው አይደለም። ምንም ችግር የለበት። ሰላም ነሽ እህቴ ምናምን ሻይን ጠጣ፣ በቃ ቀጥታ ወደ ገደለው ነው። ወይ እንጋባ ወይ የሆነ ነገር ሂድ እዛ ትለዋለች። የኛ ሲመጣ እንደሱ አይደለም። ሰላም ነሽ፣ ትበርቻለሽ፣ ጌታ ይመስገን፣ እንዴት ነሽ? ሃሌሉያ። በጣም ከባድ ነው። እግዚአብሔር ሆይ ለእህቶቼ ልዩ ልዩ የሆነ protection፣ ልዩ የሆነ ምሕረት፣ ልዩ የሆነ መገለጥ፣ ልዩ የሆነ ማየት በኢየሱስ ክርስቶስ ስም ይሁንላቸው። In Jesus name አሜን። የክርስቲያን ልጆች ሴቶች ልጆች፣ ክርስቲያን ሴቶች በጣም ልዩ የሆነ የእግዚአብሔር ተጨማሪ grace፣ ተጨማሪ ሆነ ከዛ ውስጥ አልፎ ወደ ቁም ነገር ሲገቡ እንዲህ ነበረች እንደዛ ነው አይባልም። ወንዱን ማማት ነው የሚሻለው። ተዋቸው። ይሁንና ማንም ማንንም ለመውቀስ ብቃት ያለው ሰው በዓለም ላይ የለም። ልክ አንዳንድ ሰው አይቶ አጣርቶ ተመኝቶ ያላገባ ሁሉም ይመስላል። ገምግሞ ያላገባ ሁሉ እንደው በቃ ከእንቅልፉ ሲነሳ እሷን አግኝቶ እዛው ያገባ የሚመስለው። No, no, no። ማንም ሰው ሁሉም አይተህ አሻግረህ አጥንተህ ፍቅር ይዞ አሳልፈህ ጥለህ X ና right ሰጥተህ ነው አይደለም። ስለዚህ በሱም ብትሄድ በል፣ በዛም ብትሄድ በል፣ በየትኛውም ነገር ብትሄድ ሮሜ 8 ተጽፏል። እግዚአብሔር አጽድቋቸዋል። ምን ታመጣላችሁ? የሚያጸድቅ እግዚአብሔር ነው። እንኪያስ የሚኮነን ማን ነው? ማን ነው? የእግዚአብሔርን ምርጦች እንኪያስ ማን ይከሳቸዋል? ክርስቶስ ነውን? እንዴት ተደርጎ? ሰው ከክርስቶስ በላይ ሆነን አንንጠራራም። ዋናው ሊኮንንን አልቻለም። ለምን ሲባል ራሱን መካድ ስላልቻለ። ይሁንና ቅድም ያልኳችሁ ድካም ወይም ኃጢአት ሰፈር ሲያውቀው፣ መንደር ሲያውቀው የአምልኮ አቅምህን ይገድበዋል። ማምለክ ትፈልጋለህ። ከዛ በኋላ ሰዎችን ታያለህ። ጉልበት ያሳጣል፣ አቅም ያሳጣል። ምን የመሰለ ቃል አለ ልናገር እንዴ ላውራ እንዴትና ደግሞ ነገሬ ደግሞ ያውቃሉ ትላለህ። ስለዚህ ምን ይሆናል? ለወራት ለዓመታት ይህን ጥማት፣ ይህን የመንፈስ ምግብ አምልኮ የሚባለውን በነፍስ ረሃብ ውስጥ የሚመጣን እርካታ ማጣት፣ እንደ ልብ አለመብላት። አንዳንድ ጊዜ ታውቃለህ፣ በጣም ርቦህ መብላት ሲያቅትህ እንደሱ ይሆናል። ይሄ አንዱ ነው። መጸለይና የአምልኮ ድፍረታችንን ያሳጣል ወይም ይቀንሳል። ሁለተኛው መጽሐፍ ብርሃናችሁ በእግዚአብሔር ላይ ይብራ አይልም? አይልም እንዴ? ብርሃናችሁ እግዚአብሔር ላይ ይብራ አይልም? ጉድ ፈላ። አንዳንድ ሰው እኮ በጣም መልካም ለመሆን የሚያስበው ማን ላይ ቦግ ሊል ነው? እግዚአብሔር ላይ ቦግ ሊል። እግዚአብሔር ልንገርህ የብርሃናት ሁሉ አባት ነው። እግዚአብሔር ላይ ላብራ ማለት በጠራራ ፀሐይ ወጥተህ ባትሪ ፀሐይ ላይ ማብራት ማለት ነው። እግዚአብሔር ላይ ማብራት አንችልም። እግዚአብሔር የብርሃናት አባት ሲሆን ትልቁ ብርሃን በቀን ላይ የቀን ልጆች ናቸው ሁላችሁም ይሰለጥናል። ትንንሾቹ ብርሃን ደግሞ በጨለማው ላይ ይሰልጥኑ። ትልቁ ብርሃን አንድ ነው። ትንንሾቹ ብርሃኖች ብዙ ነን። ግን ትንንሾቹ ብርሃን የምናገኘው ከማን ነው? በጨለማው ላይ የሚበራውን ብርሃን ከየት ነው የምንቀበለው? ከትልቁ ብርሃን ከወልድ ነው። ስለዚህ ብርሃናችሁ በማን ላይ ይብራ ነው? በሰው ሁሉ ላይ ይብራ። በጨለማው ላይ ነው። በዚህ ዓለም ላይ ነው የምናበራው። እግዚአብሔር ላይ ማብራት ሲጀመር ከሱን የተቀበልነው። መጽሐፍ እንዲህ ይላል፣ እናንተ ቀድሞ በጨለማ ነበራችሁ ነው። ጨለማ ጨለማ ነበራችሁ ማለት ሰው ምንም የሚያየው ህይወት የላችሁ። ምንም አንድ የረባ እንቶ ፈንቶ ነው። እናሳ አሁን ግን በጌታ ብርሃን ናችሁ ማለት እዚህ ምድር ላይ ለመጀመሪያ ጊዜ መጥቶ እኔ የዓለም ብርሃን ነኝ ያለው ማን ነው?
ኢየሱስ። ትንሽ ቆይቶ ምን አለ? እኔ የዓለም ብርሃን ነኝ ያለው ትንሽ ቆየ ቆየና 12ቱን ሰብስቦ እናንተም የዓለም ብርሃን ናችሁ። ምን ማለት ነው? ለኮሳቸው ማለት ነው። የእርሱን ሕይወት ተካፈሉ ማለት ነው። እሱ አብን እንዳሳየ እነሱ እሱን ማሳየት የሚችሉበት አቅም ተሰጣቸው ማለት ነው። ስለዚህ የምናበራው ማን ላይ ነው? ከአብ አንጻር ያለቀ ነው። ከወልድ አንጻር ያለቀ ነው። ግን ከሰዎች አንጻር ገና የምንሰራበት፣ የምንቀየርበት፣ ያላለቀ፣ የምንፍገመገምበት፣ ግራ የገባን፣ ግልጽ ያልሆነ፣ አቋም የሌለው፣ ከፊት ለፊት በጣም vivid የሆነ ነገር አለ፣ clear ያልሆነ ነገር አለ። እግዚአብሔር ይመስገን። ይሁንና ሁለተኛው ችግር ምን መሰላችሁ? ሰዎች እንኳን በተገለጠ ኃጢአት ባያውቁንና ሰዎች የአምልኮ ነፃነታችንን ድፍረታችንን ባያሳጡንም እንኳን ሁለተኛው ችግር ኩነኔ የሚባለው ችግር ነው። ኩነኔ ከየት የሚጀምር ነው? አቤት ጭንቅላት ውስጥ ያለ ነው። ኩነኔ ምን ማለት ነው? የግዕዝ ቃል ነው። ኮነነ ማለት ምን ማለት ነው? አቤት ወቀሰ፣ ወቀሰ ማለት ነው። ግዕዝ ኮነነ፣ በአማርኛ ወቀሰ። እግዚአብሔር የመረጣቸውን ማን ይከሳቸዋል? ስለዚህ ክስ፣ ወቀሳ በዕብራውያን ምዕራፍ 10 ላይ guilty conscience፣ እኔ ጥሩ ሰው አይደለሁም፣ እኔ እንዲህ ነኝ፣ እኔ ማለት ሁሉም ሰው በግል ሕይወት ውስጥ ያሉት ሁለትና ሶስት ደካማ ጎኖችን እነዛን በመጥራት ሁል ጊዜ እነሱን በመጥራት ሲኮንን ራሱን የአምልኮ አቅም ይወሰዳል። ስለዚህ ከዚህኛው ኩነኔ ነፃ የምንወጣው already ነፃ ናችሁ ከኩነኔ የሚለውን እውነት በመቀበል ነው። ሮሜ 8 እና ዕብራውያን 10። እንደ ሰው ሰው ነህ? አዎ። መንፈስ አይደለህም? አዎ። ሰው ነህ? አዎ። እና በህይወት ውስጥ ትግል አለ፣ ውጣ ውረድ አለ። ከሰፈር ሰው ጋር፣ ከመስሪያ ቤት ሰው ጋር፣ ከኑሮ አጋር ጋር፣ ከልጆች ጋር ሁልዬ አለ። ሰጣ ገባ አለ፣ quarreling አለ፣ መነሳት መውደቅ ወዘተ አለ፣ መፍገምገም አለ። እነዚህን ሁሉ እየቆጠርክ በእግዚአብሔር ፊት ለመቆም የምታስብ ከሆነ እግዚአብሔር የተዋቸውን ሊወቅስ ያልቻላቸውን ነገሮች አንተ የምታሰላስላቸው ከሆነ የአምልኮ አቅም አሁንም ያንሳል። በዚህ ጊዜ መፍትሄው ምን መሰላችሁ? ኢየሱስን ማየት፣ ራስህን አለማየት፣ በአንተና በእግዚአብሔር መካከል ያለውን ትኩር ብለህ መመልከት፣ የነፍስን ቤዛ ትኩር ብለህ መመልከት፣ የነፍስን መልሕቅ ትኩር ብለህ ስትመለከት፣ እሱን ስትመለከት ኩነኔ ይርቃል። የኢየሱስ ደም ከፍየሎችና ከጥጆች ደም በምንድን የሚለየው? አቤት በምንድን የሚለየው? ማለት ኦሪት ዘመን ይቀርብ ከነበረው ፍየል፣ በግ ደም የእግዚአብሔር ልጅ ደም በምንድን የሚለየው? በምንድን የተለየው? በቃ የእግዚአብሔር ልጅ ደም ስለሆነ ብቻ ነው ወይስ የእግዚአብሔር ልጅ ደም ከመሆኑ የተነሳ ከነዛ ያ ደም ካመጣው ነገር የተለየ ነገር አምጥቷል? ያ አምጥቷል። ምንድን ነው ያመጣው? አቤት ደሙ ያመጣልን ትልቁ ነገር ልክ ነው ብላችኋል። በደሙ የሆነ የኃጢአት ስርየት አለ። የኃጢአታችንን ስርየት ተቀብለናል። ውጤቱ ግን ምንድን ነው? እሺ በደሙ የሆነ የኃጢአት ስርየት አግኝተናል፣ ያው በስሙም ግን ምንድን ነው ውጤቱ? ውጤቱ ምንድን ነው? አቤት የሆነ ነገር ስጠቀም ውጤት ሊሆን ውጤቱ ምንድን ነው? ዕብራውያን 10 የድሮ እንስሶች ደም ኃጢአት የሰራውን ሰውዬ ሕሊናውን ንጹህ ሊያደርጉለት አይችሉም። መስዋዕትም አቅርቦ ይቅር በለኝም ብሎ ምንድነኝ ብሎ ያስባል። እኔ እኮ ሰው አይደለም፣ እኔ እኮ መቼ ነው እኔ እኮ ይሄ ነገር ይሄ ነገር ይላል። አሁን የጥፋተኛነት ሕሊናውን ሊያነጻለት አይችልም። እና የኢየሱስ ክርስቶስ ደም የእግዚአብሔር ልጅ ደም ዝም ብሎ የእግዚአብሔር ልጅ ደም ስለተባለ ሳይሆን ያመጣው ውጤት ትልቅ ነው። ምን ሕሊናችሁን እንዴት ያነጻው ይሆን? Guilty conscience ግን ምን አለ? እኔ ኢየሱስ ደም ቢቀርብም ግን አረባም። እኔ እኮ በቀደም አንድ ሰሞን ባለፈው እኔ እኮ ባለፈው አንድ ጊዜ የሆነ በህይወታችሁ ውስጥ ያረጋችሁትን ልትሆኑ የነበረውን ወዘተ አንድ በጣም ደስ የማይል ታሪካችሁን ያዘ የምትሉ ከሆነ እናንተን ሰዎች መጽሐፉን ታውቃላችሁ። ይሄ ደም ከቀረበ በኋላ እንደ ጥፋተኛ ሕሊና በጥፋተኛነት ሕሊና ውስጥ የምትኖሩ ከሆነ ሕሊናችሁ ምንድን ነው አለ ዕብራውያን 10? ክፉ ሕሊና ነው። ክፉ ሕሊና ምን? የጥፋተኛነት ሕሊና። አሃ፣ የኢየሱስ ደም ምንድን ነው የጠቀማችሁ? የድሮና የአሁኑን አወዳድሩልኝ። ምዕራፍ 10፣ ምዕራፍ 10 ማለት እዚህ ቤት ውስጥ ያለ ሰው አብ ጋ ስትቀርብ እኔ እኮ ቆሻሻ ማልረባ ማልጠቅም በ83 በ97 አምና በ2015 11 13 የምትሉ ሰዎች ትሁት የሆናችሁ መስሏችሁ ከሆነ፣ አቤት ትህትና በእግዚአብሔር ፊት ዝቅ ያላችሁ ትሁት መስሏችሁ ከሆነ ይልቁንስ ጦሱ ብዙ ነው። ዕብራውያን መጽሐፍ ሙሉ ንባቡን ሙሉ ትምህርቱን ቪዲዮ ላይ ታገኙታላችሁ ዩቲዩብ ላይ። ግን ዕብራውያን መጽሐፍ አንድ ሁለት ቦታ ያስጠነቀቀን ነገር ምን የሚል ነው? ከእናንተ መካከል እንዲህ አይነት መስዋዕት ከቀረበ በኋላ ከእናንተ መካከል ማንም ሰው የማይበቃ መስሎት እንዳይታይ እንፍራ። ምን መስሎት? የማይበቃ መስሎት እንዳይታይ እንፍራ። በመስዋዕቱ በሉ ብቃት ተሰጥቶኛል። በእግዚአብሔር ፊት በሉ የልጅነት ብቃት፣ የመቆም ብቃት፣ የመናገር ብቃት፣ የአምልኮ ብቃት፣ የጸሎት ብቃት፣ የመቅረብ ብቃት፣ የመግባት ብቃት ተሰጥቶኛል። ያ አይ እኔ ግን እኮ የሆነች ታሪክ አለችኝ፣ የሆነች ውድቀት አለችኝ፣ የሆነች ነገር ምናምን አለች እና ምን ይሁን? ስለዚህ ምን ይጠበስ? ምን ልታረጉ አሰብክ? እሱን ታሪክን አትድገመው። ለምን እንዲህ ህሊናን እያሰቃየ ያለው ያ ነው። ስትደግመው ስቃይ ይጨምራል። እናንበው ምዕራፍ 10 ቁጥር 2። የኢየሱስ ደም ምንድን ነው የጠቀማችሁ ወገኖቼ? Church ውስጥ ከመጣችሁ በኋላ፣ በጌታ ከሆናችሁ በኋላ በአብ ፊት የምታወሩትን ነገር አፋችሁ ላይ ጥንቃቄ ታደርጋላችሁ ወይስ እንደመጣላችሁ ነው የምታወሩት? ቁጥር 2 እንደዚህማ ባይሆን የድሮቹን መስዋዕቶች አነሳና እንደዚህማ ባይሆን የሚያመልኩትን አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብ በተዉ አልነበረምን? የድሮ መስዋዕት የሚያቀርቡ ሰዎች እውነት መስዋዕቱ አንጽቷቸው ቢሆን ኖሮ፣ ቁጥር 2 እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብ በተዉ አልነበረምን? ምን ማለት ነው? የእስራኤል ልጆች በየጊዜው በየጊዜው በየቀኑ መስዋዕት ያቀርባሉ። ለምን? አንዴ ያቀረቡት ለዘላለም ምን አላልቸውም ሊያነጻቸው አልቻለም። አሁን መልሱልኛ፣ ንገሩኛ። የአሁኑ መስዋዕት ግን በሉ አይደል? ያኛው አንድ ጊዜ ለነዘላለም ሊያነጻቸው ስላልቻለ መስዋዕት ማቅረብ አላቆሙም አይደል የሚለው? እሺ ተናገሯ። ምን ማለት ነው? የኔ መስዋዕት በሉ አንድ ጊዜ ለዘላለም ስላነጻኝ በየቀኑ ለኃጢአት ስርየት የማቀርበው ቁርባን የለኝም። አለቀ። ሁለተኛ ቁጥር 3 ነገር ግን በዚያ መስዋዕት፣ በድሮ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። Oh my God! ቀይሩልኛ። በእኔ መስዋዕት በሉ የኃጢአት መታሰቢያ የለም በሉ። በኢየሱስ ምክንያት እግዚአብሔር ኃጢአትህን ደግሜ አላስብም ስላለ እኔም በሉ ኃጢአቴን ደግሜ አላስበውም። ምናልባት አንድ ጊዜ somebody ረሳው እንጂ ዴቭ ምስክርነት ልመስክር የድሮ life ኤ ምን እንደነበረ ሲለኝ እዚህ መሃል አትመሰክርም አልኩት። እሱ አንተ አይደለህም፣ እሱ አንተ አይደለህም፣ እግዚአብሔር በዛ አያውቅህም። ምናልባት ለትምህርት ከጠቀመን እንጃ እንጂ በተረፈ በእግዚአብሔር ቤት ውስጥ የሚወራው የኛ የድሮ ታሪክ ሳይሆን የኢየሱስ ታሪክ ነው ያልኩት ሰው ነበረ። እሺ፣ ስለዚህ የኃጢአት ምን የለም? በዚህኛው መስዋዕት የኃጢአት መታሰቢያ የለም። የድሮስ ግን የኃጢአት መታሰቢያ ነው ያለው። ጭራሽ እንግሊዘኛው እንዴት ደስ እንደሚል ታውቃላችሁ? But ይላል as it is this continual ያኛው የድሮ መስዋዕት ላይ ማለት የሚቀጥለው sacrifice bring ምን a fresh reminder of sins። ሞባይላችሁ ላይ reminder አላችሁ? የልደት ቀን የምን ቀን remind የሚያደርጋችሁ ወይ ማታ ነገ አውቶቡስ ልትሳፈሩ ስትሉ reminder ምናምን አርጋችሁ ጠዋት ላይ ትጮኻለች።
ጢጢጢ ትላለች። የድሮ መስዋዕት ምንድነች? Reminder ጢጢጢ ምን ኃጢአተኛ ርኩስ አስታውስ እስቲ ሰኞን ሮብ ትዝ ይልሃል? ምን ጢጢጢ ጢጢ reminder ነበረ። Okay፣ በእኔ ዘንድ በሉ በኢየሱስ ደም reminder ኡን ነቅዬ ጥያለሁ። In Jesus name አሜን። አራተኛ፣ የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና፣ መልሱልኝ፣ ገልብጡልኝ። የኢየሱስ ክርስቶስ ደም ግን ኃጢአትን ምን አድርጓል? ምንድን ማስወገድ? ማስወገድ ምን ማድረግ ነው? ለምሳሌ ይህንን ማስወገድ ፈለኩ፣ እዚች ስር ቁጭ አደረግኩ። አስወገድኩት አላስወገድኩት? አልተወገደም። መተህ ስትፈልግ ታገኘዋለህ። መወገድ ምንድን ነው? በቃ ይኸው ከ physical change ወደ chemical change፣ ከ chemical change ወደ ምን እንደሆነ change፣ ከዛ በኋላ ተፈልጎ ሲጠፋ ተወግዷል በሉ። የባለፈው ኃጢአቴ፣ የዛሬው ድካሜ፣ የነገው መተላለፌ በአንድ መስዋዕት ለዘላለም ተወግደዋል። አባት ሆይ ስለዚህ ቅዱስ ቁርባን፣ ስለዚህ ቅዱስ ሰውነት፣ ስለዚህ የመሲሁ ሰውነት አመሰግንሃለሁ። Thank you Father, in Jesus name አሜን። ከማን አንጻር ነው የምናወራው? አቤት፣ ከማን አንጻር ነው የምናወራው? ከአብ አንጻር ነገር አልቋል። ቁጥር 10፣ በዚህም ፈቃድ፣ በአብ ፈቃድ መሰረት ማለት ነው። በአብ ፍላጎት፣ እኔ አይደለሁም የፈለግኩት፣ ፓስተሩ አይደለም የፈቀደልኝ፣ ቄሱማ እንዲህ እንዲሆን ፍላጎትም የላቸው። በማን ፈቃድ? በአብ ፈቃድ። በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ forever፣ ነገም ደክም ይሆናል፣ በማቅረብ ምን ሆነናል? እንቀደሳለን። ተቀድሰናል። ጥሩ። አባት ሆይ በሉ፣ ስለ ኢየሱስ ስጋ አመሰግንሃለሁ። በቀረበው የኢየሱስ ስጋ አንድ ጊዜ ለዘላለም ስለተቀደስኩኝ አመሰግንሃለሁ። ጥሩ። ሌላው ቁጥር 11፣ የድሮ ሊቀ ካህናት ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያ መስዋዕቶች እያቀረበ ቆሟል። ስለዚህ ምን ይሁን? የድሮ ኃጢአትን ሊያስወግድ የማይችል ሊቀ ካህናት ነበር። አሁንሳ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። እስቲ ጌታዬ በሉ፣ ያቀረበልኝ መስዋዕት አንዴ ለዘላለሜ ነው እንጂ በሉ ለየዕለቱ ድካሜ የሚያቀርበው የየዕለት ቁርባን የየዕለት መስቀል የለውም። አንዴ ለዘላለም አቅርቦልኛል። አሜን። ቀጥሎሳ ቁጥር 14፣ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል። አሜን። ኢየሱስ በሉ አንዴ ባቀረበው የመስቀሉ ቁርባን እኔን ለዘላለም በእግዚአብሔር ፊት ፍጹም አድርጎኛል። ነውር የሌለው ፍጹም አድርጎኛል። ምስክሩ ማን ይመስክር? ማን ይመስክር? አቤት፣ ምንም አታመጡ። ተስማማ አልተስማማ፣ ስነ መለኮት ግሪክ ዕብራይስጥ ብሎ ወሬ የለም። እንትና ሲያስተምር እንዲህ ብሏል፣ እንትና ሲያስተምር እኛ ምን ጨነቀን? ማን ይመስክር? መንፈስ ቅዱስም ደግሞ ስለዚህ ይመሰክርልናል። ውጤት የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ፣ እስቲ ከዚህ ወዲህ በሉ፣ ይህን መገለጥ ይህን እውቀት ካገኘሁበት ወዲህ በሉ፣ ስለ ኃጢአት የሚል የለም። የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። Okay፣ ስለ ኃጢአት በሉ እግዚኦ የለም። ስለ ኃጢአት በሉ እንዲህ የለም። ከዚህ በኋላ ለኃጢአት የሚቀርብ ምንም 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 የለም። አንዴ ባቀረበው ለዘላለም ነጽተሃል። ይሄ ወንጌል ነው። ይሄ ክርስትና ነው። ስላንተ ብለን የማናቀጥነው የማንሸቅጠው እውነት ነው። ይሄ ታላቅ ማዳንና የዘላለም ቤዛነት ሲገባ ልክህን ታውቃለህ። Wow፣ ክብሬ ይሄ ነው ለካ። የዓለም ሃይማኖቶች እነከሌንም እነከሌንም እዛም እዚህም ከሂንዱ እስከም ጀምሮ ሁሉም ከዚህ ውጭ ሌላ ነገር ነው የሚነግሩ። ወዮልህ፣ ተበላህ፣ አልዳንክም፣ ትጠፋለህ፣ ንስሐ አባት ጋር ሂድ፣ አስተስሪ፣ እዛ ጋር ፓስተሩ ይጸልይልህ፣ እንጃልህ፣ አለቀልህ፣ ህዝብ የለኝም ይላል እግዚአብሔር፣ ርኩስ ህዝብ ይላል፣ ፈጃለሁ ይላል፣ አልቃለሁ ይላል። ይሄ ሁሉ የጠላት ሴራ ነው። በወንጌል ላይ የተፈጸመ የ10ና የ20 የ30 ዓመት ጥቃት ነው በኢትዮጵያ ታሪክ ውስጥ። አንዴ ባቀረበው የዘላለም ፍጹማን አድርጎናል። ከዚህ በኋላ በምትንቀዠቀዣት ነገር እዚሁ መሬት ላይ የምትዘራትን ታጭዳለህ። ምን አንዱ የምታጭደው ነገር የአምልኮ ጉልበትህ፣ የአምልኮ ደስታ፣ ነፃነትህን በማጣት እንግዲህ ከሌላው የአባትነት ቁንጥጫው ጆሮ እንዲህ የሚያደርግበት አሰራር አለው እግዚአብሔር፣ እሱ እንደተቀመጠው ነው። ሌላው ደግሞ የራስ ጭንቅላት ምን ይባላል? እሱ ኩነኔ። Okay ታዲያ ዴቭ ማምለክ እፈልጋለሁ፣ ከኩነኔ ራሴን condemn ከማድረግ ከመውቀስ ነፃ መሆን እፈልጋለሁ ምትል ከሆነ የደሙን ውጤት ማመን ነው። ምን ይላል? እችን ነገር በሌላም ትርጉም ታዩታላችሁ። NIV ያላችሁ አውጡ። ክፉ ሕሊና። አሁን እያስተማርኩ ራሱ ይሄን ግን እንዴት የሚል ሰው ሕሊናህን ልነግርህ ነው። ጳውሎስ ያንተን ሕሊና ምን እንደሚለው ልነግርህ ነው። ይሄን ያህል ቁርባን ቀርቦልህ የእግዚአብሔር ልጅ ስጋ መስቀል ላይ ተሰውቶ የበግ መስሎሃል ማለት? ኧረ እኔ የበግ ነው አላልኩም፣ የፍየል ነው አላልኩም። እና ታዲያ ውጤቱን ለምን አትቀበልም? ውጤቱ ምንድን ነው? ውጤቱ ከባለፈው ዛሬ የሚመጣ ድካም ምናምን ወዘተ ከሱ ኩነኔ፣ እኔ አረባም፣ እርኩስ ነኝ፣ ቆሻሻ ነኝ፣ ኃጢአተኛ ነኝ፣ ሲኦል ነው የምገባው። እንደውም በቀደም በህልሜ ገሃነም አይቻለሁ፣ ጥቁር ውሻ ሲያባረኝ አይቻለሁ፣ እባብ ሲያሯሩጠኝ አይቻለሁ። ከባቡና ከደሙ የቱን ነው የምታምነው? በአንተ ቅዠት ነው የእግዚአብሔር ቃል የሚመዘነው? ያቃዠህ አለማመንህ እንደሆነ አታውቅም? ለምን እኛ እባብ አናይም? ለምን ውሻ አያሯሩጠንም እኛን? ለምንድን ነው ሁሉ ጊዜ ጴንጤውን ውሻ የሚያሯሩጠው? ለምንድን ነው ሁሉ ጊዜ ብልጭልጭ እባብ፣ አረንጓዴ እባብ፣ ብርማ እባብ የሚያባረው? እኔ ለምን አላይም? ለምንድን ነው ውሻ በህልሜ የማይነክሰኝ? ጻድቅ በእምነት በሕይወት ይኖራል። እናንተ ግን ከበጎቼ አይደላችሁምና ድምፄን አትሰሙም። በጎቼ ግን ምንን ይሰማሉ? ድምፄን ይሰማሉ። ከእግዚአብሔር የሆነ ሁሉ የእግዚአብሔርን ቃል ይሰማል። መለያው እሱ ነው። ይሄ ማለት እንውቅ አይቻለሁ አላመንኩ ማለት no, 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 no። እምነትን እየጨመርኩልህ ነው። በቃ በተቻለ መጠን ውሻ እባብ የምታይበትን ህልም dose ኡን ለመቀነስ እያስተማርኩ ነው ያለሁት። በተቻለ መጠን ምንም ሳታይ ተኛ። እውነት ሁሌ በህልም እኔ አሁን በየቀኑ ማታ መልአክ ባይ ጥሩ ነው እንዴ? መቼ ልተኛ ነው? ሰውነት ስጋ እኮ ነው የለበስኩት። የሆነ መተኛት አለብን። ቀን ከሰው ጋር ስሯሯጥ፣ ማታ ከመላእክት ጋር ስሯሯጥ ከዋል normal ሆናሉ እንዴ? አንዳንዴ ለጥ ብሎ መተኛትም ያስፈልጋል። ጥሩ እንቅልፍ ከመድኃኔዓለም ነው። ሁሌ ግን ሁሌ እኔ ድሮ ጸልይ ነበረ። ህልም ሳላይ አንድ ሳምንት ካለፈ ጾም ጸሎት ይዛለሁ። እግዚአብሔር ምንድን ነው ደግሞ የማየው ጉድጉድ ነው። መንግስቱ ኃይለማርያም ሲወጣ አይቻለሁ። ያኔ ኦርቶዶክስ ነኝ። መንግስቱ ኃይለማርያም ሲወጣ አይቻለሁ። እንደማይሞት አይቻለሁ። ሲበር አይቻለሁ። ሲሄድ አይቻለሁ። መዓት ጽሁፍ ሰማይ ላይ ማይጻፍ ጽሁፍ የለም። ለካ እግዚአብሔር ያኔ ህፃን ስለሆንኩ ህፃናት ለካ በስዕል መጽሐፍ ነው የሚማሩት። ገብቶሃል? የስዕል መጽሐፍ እዚህ ጋር አበባ፣ የአበባ ስዕል አበባ ልጅ እያለህ እንዲህ ነው። ጳውሎስ ልጅ እያለሁ እንደ ልጅ ቆጥር ነበር ብሏል። እውነት ውሸት አይደለም? Flower፣ A apple ነው በቃ። እባብ ስሎ እባብ እያለ ይጽፋል። ስዕሉ እኮ በቂ ነበር። አበባ ስሎ A አበባ። ከዛ ክፍል አምስተኛ ክፍል ስትደርስ ስዕሉ ይቀንሳል፣ ጽሁፉ ይበዛል። ጭራሽ high school ስትገባ ስዕል ይጠፋል። Mitochondrion ብቻ ባዮሎጂ ላይ አለ፣ እሱ ብቻ ይመጣል። ጽሁፉ እየበዛ ስዕሉ እየጠፋ ይመጣል። እውነት ውሸት? ዩኒቨርሲቲ ስትገባ ስዕል ህልም ይሆናል። ይሄን የሚያክል መጽሐፍ ጽሁፍ በጽሁፍ ጽሁፍ በጽሁፍ ጽሁፍ በጽሁፍ ይሆናል። ስዕል ይቀንሳል ስትበስል። አንዳንዴ ተኙ እስቲ በሰላም። ሁሌ እንዲህ ባላችሁ ቁጥር ማየት ከባድ። ከነና ደግሞ ከእድሜም ጋር ይሄዳል። መጽሐፉ እኮ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎልማሶቹ ራእይ ያያሉ፣ ሽማግሌዎቹና አሮጊቶቹ ህልም ያያሉ ነው የሚለው። አብዛኛውን ስለሚተኙ እግዚአብሔር በዛው ይጠቀማል። ገብተዋል። በዛው ይጠቀማል። ወደዚህ ልምጣና ኩነኔ ነው ይሄን ሁሉ የሚያስወራኝ። ኩነኔ የአምልኮ አቅማችንን የአምልኮ ኃይላችንን ይወስድብናል። አሁን እችን እኔ እንግዲህ ወንድሞቼ ሆይ ቁጥር 19 ከዚህ በኋላ ማለት ነው። እንግዲህ ወንድሞቼ ሆይ በመረቀልን በአዲስና በሕያው መንገድ፣ መንገዱ ተመርቆ ተከፍቷል። ባለስልጣኑ የዛሬ 2000 ዓመት ከሰማይ ወደ ታች ከላይ ወደ ታች ነው የቀደደው። መንገዱ ክፍት ነው። በመረቀልን በአዲስና በሕያው መንገድ፣ በድን መንገድ፣ ግዑዝ መንገድ፣ አስፓልት አይደለም፣ ሕያው መንገድ ነው። The living way ነው። Person ነው። Jesus ነው። ወልድ ነው። ወደ ቅድስት ምን እዚህ ጋር እኔ እንትን ነኝ፣ እኔ አልባ እግዚአብሔር ወይ እኔ በፊት እኔ ውሻ እኔ ምንትሴ ይደግምልሃል አገልጋዩ። የለኝም ይላል እግዚአብሔር። ሕዝብ ተበላህ ይላል እግዚአብሔር። ዶዘራ ያለሁ ቆሻሻ ሲጠርጋየው ምንድን ነው አልኩት። ህዝቤ ነው፣ ህዝቤ ልጠርጋለሁ ይላል እግዚአብሔር። ቤቴ ሸቷል ይላል እግዚአብሔር በኢየሱስ ክርስቶስ ስም። መጽሐፉ የሚለው ግን no no no፣ ኢየሱስ ቤተ ክርስቲያንን ምን አላት? ዋ ውዴ ሁለንተናሽ ውብ ነው፣ ነውርም የለብሽም። ምን አይቶ ችግር የለባትም እንዴ? ኧረ በደንብ አለባት። ምን አይቶ? በራሱ ደም ውስጥ ሲያያት ነው። የኢየሱስን ዓይን ይስጠን። እንግዲህ ወንድሞች በመረቀልን በአዲስና በመንገድ ቅድስት በኢየሱስ ደም በመጋረጃው። እስቲ መጋረጃ በሉ። መጋረጃ ምንድን ነው? መጋረጃ ዓላማው፣ መጋረጃ እንደምታውቁት በጣም የሚያምር ነው። ከሚያምር ነገር ነው የሚሰራ። ይሄ እንኳን መጋረጃ አይደለም ይመስላል። መጋረጃ አይታችኋል? ብዙ ጊዜ የሆነ ጌጣጌጥ ምናምን ወርቅማ ምናምን እንደዚህ አበቦች ምናምን አለ፣ ደስ ይላል መጋረጃ። መጋረጃ ምንም እንኳን ውብ ቢሆንም ቢያምርም ብዙ ጊዜ ግን የምንጠቀመው ምን ለመሸፈን ነው ብለናል? ቆንጆ ነገሮችን ነው፣ ውብ ነገሮችን ነው። እስቲ አሁን ባለ 60 ኢንች ቴሌቪዥን ገዝተህ መጋረጃ ከፊት ለፊት ታደርጋለህ? አታደርግም። ሳሎን ቤት ሰው ሲገባ ድንግጥ እንዲል ፊት ለፊት ላይ ነው የምታደርገው፣ አትሸፍነው፣ ቆንጆ ዕቃ ስለሆነ። ግን አንዳንድ ቤት ስትገባ ወይም ወንደላጤ ቤት ሴተላጤ ቤት ስትገባ ጥግ ላይ መጋረጃ አለች። መጋረጃ አለ ማለት ከመጋረጃው ጀርባ ችግር አለ የለም? መጋረጃው ግን ያምራል አያምርም? ስታይ ደስ ይላል፣ ቆንጆ ነው፣ ቤቱንም ያሳምራል። መጋረጃ አለ ማለት ከመጋረጃ ጀርባ ምን አለ? ያልታጠበ ድስት አለ ሴቶቹ ጋር። ወንዶቹ ጋር ምን አለ? ያልታጠበ ካልሲ አለ ማለት ነው። እውነት ውሸት? እውነት ውሸት? ከመጋረጃ ጀርባ፣ ከመጋረጃ ጀርባ ሁልጊዜ ችግር አለ። እስቲ ኢየሱስ መጋረጃ ይበሉ በእናታችሁ። አባ ምንለው ለካ ከምኑ ጀርባ ሆነን ነው? ከመጋረጃው ጀርባ። ሴቶቹም ወይም ወንድማችን ከመጋረጃ ጀርባ ሆኖ ሲንጎዳጎዱ አያሳዩንም። እውነት ውሸት? ተጫወቱ ይላሉ። አንገታቸውን ብቅ አድርገው ተጫወቱ። እውነት ውሸት? ሲገቡ ራሱ አገባባቸውን አይታ አዘናግቶ ነው እና መሰላችሁ ተጫወቱ እየተጫወታችሁ ነው። እውነት ውሸት? ውስጥ ሆነው ያወራሉ። ውስጥ ሆነው ተጫወቱ። እሺ እሺ፣ ከፍታው እንዲህ አድርገው ብንጫወት ምን አለ? ብዙ ጉድ አለ የለም? 3 ቀኑ ከታጠበ የሻገተ ድስት ሁሉ አለ። በምን ትሸፍነዋለህ? በቆንጅዬ መጋረጃ። ኢየሱስ ሆይ thank you፣ ኢየሱስ ሆይ እንወድሃለን። መጋረጃ የሌለ መስሏችሁ በራስ ቁመና እግዚአብሔር እንዴት ነኝ ሰሞኑን ድስት ታጥቦም ድስት ነው። እውነት ውሸት? እውነት ውሸት? መጋረጃ ዞር አድርጎ መንጠራራት የለም። መጋረጃ ካለ ግን safe ነው። እና እንግዲህ ወንድሞች በመረቀን በአዲስ መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት፣ እስቲ ድፍረት በል። በምኑ በኩል? በመጋረጃ ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ኦ መዳን መጋረጃ አለን። ኢየሱስ ምንድን ነው እሱ? የእግዚአብሔር ቤት ትልቁ ሊቀ ካህናት ነው። ምናችን ነው እሱ? መጋረጃችን። ግቡ ግቡ። እግዚአብሔር ቀና ሲል ማንን ነው የሚያየው? መጋረጃውን ኢየሱስን ያየዋል። ውብ ነው ኢየሱስ፣ ውብ ነው እሱ። እርሱ ደስ የሚለኝ የምወደው ልጅ ነው። በኋላ ግን እሱ ያስከተላቸው ሰዎች እነማን እንደሆኑ ማሰብ ጥሩ ነው።
አንተና እኔ ነን ባጭሩ። ምን ምን ሩቅ እናስባለን። በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን ስላለ ነው ስላለን። እቺ ትርጉም አላት። ቀጥል። ከክፉ ሕሊና ልባችንን ተረጭተን፣ ይሄ አሁን ምረጫው ውሃ እሱ ነው። የቃል ውሃ ከምን ሕሊና ለመንጻት? ክፉ ሕሊና ምንድን ነው? Let us all come forward። ይሄ ደግሞ ክፉ ሕሊና የሚለውን እዚህ ጋር having our heart sprinkled ማለት መረጨት ማለት ነው። And purified from guilty፣ ይኸው እዚህ ይሄ ክፉ ሕሊና የተባለው በእንግሊዝኛ ምን የሚለው ነው? A guilty evil conscience and our bodies cleansed with pure water። ወይም በእግዚአብሔር ቃል ተረጭተ ምን ይሄን guilty conscience አማርኛ ሌላ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ ውሻ፣ እኔ ውሻ። ደሙ በእግዚአብሔር ፊት ንጹሕ አድርጎሃል። ቀርበህ አሁን ከዚህ ችግር የምትወጣበት ጸጋ ተቀበል። እኔ እንዴት አድርጌ እኔን ኦ አንዴ ለዘላለም በእግዚአብሔር ፊት ቅዱስ ነህ። ኧረ እኔ እርኩስ ነኝ። ኦ መድኃኒዓለም፣ ይሄ ምን አይነት ህሊና ነው? ክፉ ህሊና፣ guilty conscience። የኢየሱስ ደም ከጥጃ ደም ጋር አይወዳደርም። መጀመሪያም ራሱ ጳውሎስ ጨንቆት ያወዳደረው እንጂ የሚወዳደር አይደለም። ይሄን ይመስላል። እናመሰግናለን።